እርሳቸው የሚናገሩበት ለእኛ ደግሞ የምንሰማበትን እዝነ ልቡና አምላካችን እግዚአብሔር ይስጠን። ወደ እርሳቸው
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን የኔታ ፍሬ ስብሐት የዚህ ታላቅና ታሪካዊ ገዳም መምህር፣ ክቡራን አባቶች የደቡብ ጎንደር ሀገረ ስብከት ስራ አስኪያጅ፣ እዛም የመጣችሁ የሀገረ ስብከቱ የየክፍሉ ኃላፊዎች፣ የታላላቆቹ የምስክር ጉባኤ ቤቶች የቅድስት ቤተልሔም፣ የቅድስት ዙራባ ራእያም አቡነ አረጋዊ፣ የድጓ እና የዝማሬ መዋሥዕት የምስክር ቤት መምህራን፣ ክቡር አባታችን የኔታ ሲሳይም እንዲሁ የደብረ ሃይማኖት መካነ ኢየሱስ ቤተክርስቲያን ወይም ደብረ አስተዳዳሪ እና የድጓ መምህር፣ እንግዲህ በዚህ ያላችሁ ታላላቆቹ አባቶች መምህራን በተለያየ ቦታ እነ የኔታ ጥበቡ በረከታቸው ይድረስና እሳቸውም ተተኪ መምህር፣ ሌሎች አሁን በደንብ ያላየኋችሁና ስማችሁን መጥራት ያልቻልኩት አባቶች መምህራን፣ የገዳሙ መነኮሳት፣ መነኮሳያት፣ ለዚህ ታላቅ ጉባኤ መመስረት ምክንያት የሆኑትና ነገ ወንበሩን የሚተክሉትም እዚህ የራሱ የቦታው የድጓ የቅዳሴ መምህራን አሉ። ደግሞ አዲሱን ወንበር ሊተክሉልን የመጡት አባታችን መምህር አባ ገብረ ኪዳን ግርማ፣ ሌሎቻችሁም በዚህ ያላችሁ ሁላችሁ ብዙ የመጽሐፍት መምህራን አሉ። ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ በዚህ ቦታ በእነዚህ ሁሉ ሊቃውንት መካከል መቼም ለመታዘዝ ያለው እንጂ ማስተማር በጣም በእጅጉ ከባድ ነገር ነው። ይህ ከማስተማር ይልቅ አንድ ሀሳብ ማብራራት ነው የምፈልገው፣ መጽሐፍ ቅዱሳዊ ሀሳብ ማለት ነው። ይሄ ሀሳብ በዚያው ከብሉያት መጽሐፍት መጠሪያ በሆነው በአንዱ በዘጸአት መነሻነት እሱን ዘጸአት የሚለው እንደ ርዕስ አድርገን አንድ መሰረታዊ ሀሳብ እንማማራለን ወይም እንነጋገራለን። አምላካችን እግዚአብሔር ለሁላችን ምስጢሩን ይግለጥልን። እንደተባለው ይሄ ታቦተ ጽዮን ለብዙ መቶ ዓመታት የተቀመጠችበት ቦታ ነው። እመቤታችን ንጽሕት ቅድስት ድንግል ማርያም ልጇን ወዳጇን ጌታችን መድኃኒታችን ኢየሱስ ክርስቶስን አዝላ በተሰደደችበት እና 3 ዓመት ከ6 ወር በኖረችበት ጊዜ ውስጥ ከ3 ወር በላይ በዚህ ገዳም እንደተቀመጠች ትውፊታችን ያስረዳል። ከዚያም በኋላ የመጀመሪያው ከአክሱም ሄደው ሊቀ ጵጵስና ተሾመው የመጡት አቡነ ሰላማ ከሳቴ ብርሃን የአክሱም ነገስታትን ይዘው መጥተው ብዙ ሕዝብ ያጠመቁበት ቦታ፣ ባጭሩ በኢትዮጵያ የታወቀ የተረጋገጠ የ3000 ዓመት ታሪክ አለ ስንል ማጣቀሻ ሆኖ የሚቀርብ ቦታ ይሄ ገዳም ይሄ ቦታ ነው። ቅዱስ ያሬድ ድጓውን የጻፈበት ቦታ ነው። ቀለሙን የበጠበጠበት የሚታይበት ቦታ ነው። ስለዚህ ትርጓሜው፣ ምናኔው፣ ሌላውም ሌላውም ታሪክ ሌላው ቀርቶ የቅዱስ ቂርቆስ ታቦት ወደዚህ የመጣበት ራሱን የቻለ ሰፊ ታሪክ አለው። ከዚያ ጊዜ ጀምሮ አካባቢው የሰማዕታተ አንጾኪያ፣ የሰማዕታተ ሮም ብዙ መታሰቢያ ቦታ ነው እና በዚህ ታሪካዊ ቦታ ላይ እንድንገኝ እንድንሰበሰብ ያደረገ የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ኦሪት ዘጸአትም ብዙዎቻችን እንደምናውቀው የመጽሐፉ ርዕስ ራሱ የተሰጠው የእስራኤልን ከግብፅ መውጣት የሚናገር ታሪክ ስለሆነ ነው። በቦታ ከግብፅ፣ በሁኔታ ከመከራ ከስቃይ ከችጋር ነፃ መውጣታቸውን መላቀቃቸውን የሚያስረዳ ነው። ግን ደግሞ መጽሐፍ ቅዱስን ስንመለከተው በተለይ ኦሪት ዘፍጥረት የመጨረሻዎቹ ምዕራፎች ስንመለከታቸው ያዕቆብ ግብፅ ከወረደበት ቦታ ጀምሮ ያለውን ኦሪት ዘፍጥረት ምዕራፍ 41 ጀምሮ ያለውን ታሪክ ስንመለከተው አንድ አስገራሚ ታሪክ ይነግረናል። የአስገራሚ ታሪክ ብዙዎቻችን የማናስታውለው ምንድን ነው? በግብፅ ምድር ባሪያዎች የነበሩት እነማን ናቸው የሚለውን ጥያቄ ብንጠይቅ መልሱን በተለምዶ እኛ ኦሪት ዘጸአት የሚለው የእስራኤልን ከግብፅ መውጣት ታሪክ ስለሚናገር ብዙዎቻችን እንደሚመስለን በግብፅ ምድር ባሪያዎች የነበሩት እስራኤላውያን ሊመስሉን ይችላል። መጽሐፍ ቅዱስን ስናነበው የሚነግረን ታሪክ ግን ከዚህ በእጅጉ የተለየ ነው። አሁን መሽቷል። እኔ እሱን በማንበብ ጊዜ አልፈጅም። እንድታነቡት ግን አሳስባችኋለሁ። እነማን ናቸው ባሪያዎቹ ብለን ብንጠይቅ ረሃብ 2 ዓመት ከሆነ በኋላ ነው። ገና 5 ዓመት ምንም ምን የእህል ዘር የማይገኝባቸው ጽኑ ድርቅ አሉና ብላችሁ አባቴ ነግራችሁ አምጡልኝ ብሎ ከ2 ዓመቱ ረሃብ በኋላ ነው የዮሴፍ ወንድሞች አባታቸውን ያዕቆብና ቤተሰቡን 72 ነፍሳትን ይዘው ወደ ግብፅ የወረዱት። እንደተባለው ረሃቡ ጸና፣ መከራው ሰው ሁሉ አሰቀቀው። በዚህ ጊዜ ግብፃውያን ወደ ዮሴፍ መጥተው አንድ ጥያቄ ጠየቁት። እነሆ ከብቶቻችንን ጨርሰናል፣ በ2 ዓመቱ ረሃብ እህል ስጠን እያሉ ከብቶቻቸውን በእህሉ ፋንታ ውሰድ እያሉ አስረክበው ስለነበረ ለፈርዖን አሁን የቀረን ጉልበታችንና መሬታችን ነው። ስለዚህ እንዳንሞት ረሃብ እንዳይጨርሰን መሬታችንን በሙሉ ያ ይሁን ብለው ዮሴፍን እንደጠየቁት መጽሐፍ ቅዱስ ያስረዳል። በጥያቄያቸው መሰረት ዮሴፍ ተቀበላቸው። ምድሪቱን በሙሉ የግብፅን ምድር በሙሉ ከጫፍ እስከ ጫፍ ከካህናቱ ምድር በቀር ከካህናተ ጣዖቱ፣ መቼም ካህን የጣዖትም ቢሆን ክብር አለውና ከካህናተ ጣዖቱ ምድር በቀር የግብፅ ምድር ከአንዷ ጫፍ እስከ አንዷ ጫፍ ድረስ ለፈርዖን አድርጎ በእህል ዮሴፍ ገዛት። እኛም ራሳችን ለፈርዖን ባሪያዎች እንሆናለን ብለው ግብፃውያን ራሳቸው ምግበ ስጋ ለማግኘት ሲሉ በጠየቁት ጥያቄ መሰረት እህሉን ሲሰጣቸው ባሪያዎች አድርጎ ገዝቶ በግብፅ ምድር ባሪያዎቹ እስራኤላውያን ሳይሆኑ ግብፃውያን ነበሩ። እስራኤል መከራ የመጣባቸው በኋላ ነው። ያ ወደ ግብፅ ምድር በወረዱበት ጊዜ ዮሴፍን ከፍ ከፍ ያደረገውና በዮሴፍም ራሱ ከፍ ከፍ ያለው፣ በተለምዶ ዮሴፍን ከፍ ያደረገው እንላለን፣ ግን በተግባር ፈርዖንን ከፍ ያደረገው ዮሴፍ ነው። ህልሙን ባይተረጉም፣ ያን ምክር ባይመክረው፣ እህሉንም ባይሰበስብ፣ ከዚህ መከራ ባያድነው ፈርዖን ተዋራጅ ነው። በእውነቱ ከሰዎች እንዳንዱ ሆኖ ይሞታል፣ ያልፋል። ፈርዖንን ከፍ ያደረገው ዮሴፍ ነው። ፈርዖንም ደግሞ ዮሴፍን ከፍ አድርጎታል። እና ዮሴፍ ባለውለታ ስለሆነ ያዕቆብና ቤተሰቡ ሲመጡ ወደ ፈርዖን አስገብቶ እጅ ሲያስነሳቸው ሰላምታ ሲያሰጣቸው መክሯቸዋል። ዮሴፍ የእርሻ መሬት እንዳትጠይቁ እኛ ከብት አርቢዎች ነን በሉና እንዲህ ያለው ምድር ጠይቁ ተብለው በነፃነት ለፈርዖን በገዛት ምድር ላይ ነፃ የወጣች ምድር ያገኙት አሁንም እስራኤል ናቸው። በዮሴፍ ምክንያት ግብጾች መሬታቸውን ሸጠዋል። እስራኤል ግን ተሰደውም ቢሆን ርስት ተተክለዋል። በዮሴፍ ምክንያት ግብጾች እስራኤል ነፃነታቸውን ጠብቀው በባርነት ምድር ይኖራሉ። ይሄ ነው ግብፅን የሲኦል ምሳሌ የሚያደርጋት ይሄ ነው። ምክንያቱም ሲኦል በእነ አብርሃም ላይ ስልጣን አልነበራት። ሲኦል በእነ ዳዊት ላይ ስልጣን አልነበራት። ሲኦል ከኃጢአት ግብፅ ምድራቸው ከባርነት ነፃ ሳይወጡ ይቀራል። አስገራሚ ታሪክ። መውጣት የሚገባው ባሪያው ነው ወይስ ነፃው ነው? እስኪ መልሱልኝ። ማነው ነፃ መውጣት የሚገባው? አሁን ጥያቄ ነው። ዛሬ ሀሳብ ነው ውይይት ነው ያልኩበት መሰረታዊ ምክንያት አቀርባለሁ። ግብጾች መሬታችን ለፈርዖን ትሁን፣ እኛም ራሳችን ለፈርዖኖች ባሪያዎች እንሁን ብለው ወደው ፈቅደው ባርነት ገብተዋል ብያቸዋለሁ። ግን ደግሞ ራሳቸውንም መሬታቸውንም አሳልፈው የሰጡለት እህል መጀመሪያ የማን ነበረ ነው ጥያቄው። መጀመሪያ የማን ነበረ እህሉ ራሱ? መልሱልኝ። አስገራሚ ነው። መጀመሪያ እህሉ የራሳቸው ነው። ያመረቱት ራሳቸው ናቸው። የተመረተበት ምድርም የራሳቸው ነበር። የራሳቸው መሬት ላይ በራሳቸው አይምሮ አጥተው እውቀት አጥተው ድንቁርና ተጭኗቸው ጥጋብ ጸንቶባቸው ላባከኑት ለጣሉት እህል መልሰው ራሳቸውን ጣሉ። ራሳቸውን መጣል ብቻ አይደለም፣ ርስታቸውን አሳልፈው ሰጡ። ርስታቸውን አሳልፈው መስጠት ብቻ አይደለም፣ ጉልበታቸውን፣ ሰብዕናቸውን፣ ማንነታቸውን ሁሉ አሳልፈው ለባርነት የሰጡት ራሳቸው ላመረቱት እህል መሆኑ አስገራሚና አሳዛኝ። ይኸው እውቀት ማጣት፣ በራስ ምርት እውቀት ማጣት፣ አለመማር፣ ጥጋበኛ መሆን፣ አለማስተዋል በራስ ጉልበት ባመረቱት እህል ራስን የራስን ጉልበት ወዶ ፈቅዶ ለባርነት የሚያሸጠው እውቀት ማጣት ነው። ክርስቲያኖች ማቀድ አለመቻል፣ ማሰብ አለመቻል፣ ማስተዋል አለመቻል በራስና ራስን አሳልፎ እስከ መስጠት ድረስ ያደርሳል። ነፃ ሕዝብ ግን አዋቂ ሕዝብ ግን ተሰዶ እንኳን በነፃነት ተተብትበው የሚኖሩ፣ በጉልበት ተመክተው የሚኖሩ፣ ታሪካቸውም ከዚያ ጋር የተገናኘ ነው። ፈርዖኖች ደንዳኖች፣ ጉልበታሞች ናቸው። ግን ደግሞ ራሳቸውን በራሳቸው ከመሸጥ ያልዳኑ፣ ያለማስተዋል፣ ያለማወቅ፣ ያለማቱ ይገርማል በጣም አሳልፈን የምንሸጥ በሀብታችን ራሳችን የምንሸጥ፣ በታሪካችን ራሳችን የምንሸጥ፣ ራሳችንን የምንነቅፍ፣ ራሳችንን የምናዋርድ፣ ለአዲሷ ፈርዖን ራሳችንን አሳልፈን የምንሰጥ፣ ለዚህ ዘመን ፈርዖን ለማን እንደሆነ አልናገርም። በእውነቱ ለዚህ ዘመን ፈርዖን ተላልፎ ራሱን ባሪያ የሚያደርግ ህዝብ ማን ነው በእውነት ዘመን? ታዲያ አንደኛ ዘጸአት የሚያስፈልገው ማን አለ? ዘጸአት የእስራኤል ዘጸአት የሚያስፈልገኝ እኛ ነው፣ ሌላ አይደለም። ያስተሳሰብ ነፃነት ያስፈልገናል። ያስተቃቀድ የአሰራር ነፃነት ያስፈልገናል። ገና በድቅድቅ ጨለማ በብዙ ነገር ዮሴፍ እኮ እንግዲህ ተመልከቱት፣ ከሙሴ 215 ዓመት በፊት ነው የነበረው። ሙሴ ከክርስቶስ ልደት 1600 ዓመት በፊት ወይም የዛሬ 3600 ዓመት ጥጋብ ምን መደረግ እንዳለበት፣ በ7 ዓመት ረሃብ ምን መደረግ እንዳለበት የ14 ዓመት እቅድ ያወጣ አዋቂ ሰው ነበረ። እስራኤልን ነፃ ያደርገው ይህ አንድ አዋቂ ሰው ነው። በእውነት የዚህ አንድ አዋቂ የማይደክም ሰራተኛ አስተዳደጉ ጀምሮ ከክፋት የተለየ የራቀ ዮሴፍ። ምክንያቱም ከቤተሰቦቹ ከ10 ወንድሞቹ ጋር ከብት ሲጠብቅ የወንድሞቹን ክፋት ለአባቱ አመጣና ወይም ግዕዛን የሚጀምረው ከዚህ ነው። ክፋት ስለሚጣ ስለሚያዋርድ፣ ባሪያ ስለሚያደርግ፣ ስለሚያንከሳክስ መልሶ ዮሴፍ እግር ላይ ስለሚጥል ክፋት አይጠቅምም። ያልሰራ ነው እኛ አይደለም ሆዱ እያስገደደው ራሱ ሆዱ እያስገደደው ራሱ ይሸጣል ለግብፅ አይቀርም እኮ። የማያስብ ህዝብ መሸጡ አይቀርም። ማንም ነፃ ያወጣው ሆድ ባሪያ ያደረገው ማን ነፃ ያወጣዋል? እንኳን ባሪያ ሰራን ከልባን አሁን ይህቺ እዚህ ቦታ የምናያት መብራት እንኳን መምጣት ቤቶች ወደ ቤተ ክርስቲያን ጉባኤ ቤት እንዴት ይማል? ከሱ እንዴት ይቀርባል? ማን አስተምሮት ይጸድቅ? ተሰበሰበ ለእግዚአብሔር ምን ያደርግለታል? እግዚአብሔር እኮ የጣዖት ግንብ የመሰለ ተወዳዳሪ አይደለም እንዲሰራ ይፈቅድ። አለማሰብ እኮ ይሄ ነው። አለማወቅ እኮ ይሄ ነው። ቅደም ተከተል አለማስተካከል እኮ ይሄ ነው። ባርነት፣ የፈቃድ ባርነት እኮ ይሄ ነው። ሌላ ምን አለ? የፈቃድ ባርነት ባሪያዎች ከመሆን ግን አለ። እኛም እንደዛ ነው። ታሪካችን ጥሩ ነው፣ ግን ታሪኩን የሚያስቀጥል ስራ ያለው ልጅ የለም። የምንመካበትም ኃጢአት በሆነ መንገድ ነው። ብዙ ባርነት ያለው በሻሸቅበት አድርገን ነው የኃጢአት መስሪያ አድርገን ነው የምንተርከው። ራሱ እግዚአብሔር የሰጠውን ታሪክ ስጋና ደም አጥንትና ቋንቋ የሰራ አስመስለን ስንናገር እግዚአብሔር ያዝናል። በእስራኤል እኮ እግዚአብሔር ያዘነው በዚህ ነው። ትምክህታቸው፣ እግዚአብሔር በሰራው ስራ ትዕቢታቸው፣ ኩራታቸው ቤተ መቅደሱን ትተው ክርስቶስን ስለገፉ ቤተ መቅደሱንም ታሪካቸውንም አገራቸውንም አጡ። ይሄ እንዳይገጥመን እግዚአብሔር በቸርነቱ ይጠብቀን። በእውነት እግዚአብሔርን የተወሰው ለእግዚአብሔር የሰራው በሙሉ ማጣቱ አይቀርም። እንደ እስራኤል እና ዘጸአት ዛሬ ዘጸአት የሚያስፈልገው የኢትዮጵያ ኦርቶዶክሳዊ ቤተክርስቲያን አማኞችን ነው የሚያስፈልገው። የአስተሳሰብ ነፃነት፣ ሩቅ የማሰብ፣ የማስተዋል፣ ነገን የማየት፣ የማቀድ፣ ምን እንስራ፣ የት እንስራ ይጠቅመናል እንጂ አይጎዳም። አምላካችን እግዚአብሔር ወደ አብያተ ጉባኤያት ዘወር እያልን ነው። ይሄ ቀላል አይደለም። ተመከር መለፍለፍ ትተን ማሰብ፣ ይሄ የባሪያ ጠባይ፣ የማያስብ ሰው ጠባይ። እግዚአብሔር ከዚህ አዲስ ግብፃዊ ከሚያሰኝ ባርነት ነፃ ያውጣል።
ኢትዮጵያ በእውነቱ ኢትዮጵያውያን የእስራኤል ዘነፍስ ምሳሌዎች ነበሩ። የብዙ ሊቃውንት ተርጉመዋል ከጥንት ጀምሮ። ሙሴ ኢትዮጵያዊቷን ነው ያገባው፣ ምሳሌ ነው። ውጭ ያለው ከአሕዛብ የሚመጣው የሐዲስ ኪዳኗ ጉባኤ የቤተክርስቲያን ምሳሌ ናት የሙሴ ሚስት። ለዚህ ምሳሌ የተመረጠችው ኢትዮጵያዊት ነበረች። አሁን በዚያ ደረጃ ላይ ነን ወይ ያለው ትርጓሜ ያለው እንጂ ዝም ብሎ ተነስቶ ይሄ አሁን የዚህ የኛ አካባቢ ህዝብ ኖህ ጣና ነበረ። የት ነው የነበረ? አይከል የእንትና ሚስት ናት። ኧረ እግዚአብሔር ይቅር ይበላቸው። ለምን እዚህ ባህር ዳርና ጎንደር መኖሪያ ቤት አይኖራትም? ነፃ በጣም ወዳጅ፣ ዝም ብሎ መፈብረክ፣ ማውራት፣ ማጋነን እውነታው ከበቂ በላይ ነው የኛ ያለን በእውነቱ። እንትና ኢትዮጵያዊ ነው፣ እንትና ኢትዮጵያዊ ነው። ኢትዮጵያዊ አይደለም ያጎት ልጅ ቢሆን አትጸድቅም ወዳጅ። ያጸድቅም ክርስቶሳዊነት ነው። አማናዊ ክርስቶሳዊነት ነው። አላሰቡም፣ አይጠቅሙም። ያልሆነን ያልተጻፈ ያልነበረ እየለጠጥ ልቦለድ ማውራት የለብንም። ድንቁርና ነው፣ ባርነት ነው፣ አይጠቅምም። እውነታው ከበቂ በላይ ነው። ይህም ባይኖረን አይጎልንም። ምን ያደርግልናል? የሌለን ነገር ያለን ሳይንስ ክርስትና የኛ መሆናቸውም አያስመካም አያስመካም። ባስልዮስ እኮ አትናቴዎስ፣ ዲዮስቆሮስ ኢትዮጵያ ስለተወለዱ አይደለም። ኤፍሬም፣ ያዕቆብ ኢትዮጵያ ስለተወለዱ አይደለም። የትም ቢወለዱ እኛ የአንድ የአዳምና የሔዋን ልጆች ነን። ምን ስለተወለዱበት ቦታ ምን አስጨነቀን? ምን አስጨነቀን? ሰላማ ኢትዮጵያዊ እኮ አይደለም በትውልድ ከሆነ፣ በክርስትና ግን ኢትዮጵያዊ ነው። ሁሉም የኛ ናቸው፣ የኛም የነሱ ናቸው። የኛ የነሱ የሚባል የለም። የኛ የሆኑት እኛ የእግዚአብሔር እነሱም የእግዚአብሔር በመሆናቸው ብቻ ነው። በሌላ ምክንያት እኛም የነሱ እነሱም የኛ አይሆኑም። በሌላ ምክንያት እኛም የነሱ እነሱም የኛ የሚሆኑት ሁለታችንም የክርስቶስ፣ ሁለታችንም የእግዚአብሔር፣ ሁለታችንም የቤተክርስቲያን ስለሆን ብቻ። የክርስቶስ ዘመኑን የሚመጥን አስተቃቀም ትምህርት ያስፈልጋል። ያለበለዚያ አዲስ ግብፃውያን ሆነን ቁጭ እንላለን። አምላካችን እግዚአብሔር በአእምሯችን ለማሰብ፣ በእውቀታችን ለመስራት፣ በትምህርታችን በመጻሕፍቶቻችን ለመታነጽ ለመገንባት ያብቃል። በየቦታ አንዳንድ ቦታዎች የማይከፈቱ መጽሐፍት አሉ። ይገርመኛል። የማይከፈቱ ምን ሊሆኑ እንዲህ በዕለተ ምጽአት ይኸው ጌታ ሆይ ብራናህን ጠብቅልናል የሚል ገዳም አለ። ምንድን ነው የሚሆነው? መጽሐፍት ለሰው መታነጻ መማሪያ አይደለም የተሰሩ። ሰው መስራት አቁመን የጥንት ብራና ስንጠብቅ እንኖራለን። እኔ አይጠበቅ አይደለም የምንጠብቀው ልንማርበት ነው። እሱ ሊጠብቀን ነው የተጻፈው። ራሱ ልንነጻበት ልንቀደስበት ነው የተጻፈው። እየቆልፈን አንዱ እየሰረቀ ልንረክስበት፣ ልንጠላላበት፣ ልንተማማበት አልነበረም የተጻፈው። በእውቀት ብንታነጽበት እኮ ሰራቂ መጽሐፉን አንድ ሰው ሰረቀበት። እዛ አንድ መጽሐፍ የነበረው አንድ አባት እና ወስዶ እሸጠዋለሁ ሲል ምን አለው? 18 ወርቄት ወርቅ አውጥቶ ነበር ያሰራው የአባት። ሌባው ሰረቀና 17 ወቄት ወርቅ ግዛኝ ብሎ ለሌላ ሰው ሰጠው። ያስጠብቀኛለሁ ያለው ሂድና አሳይተናል። ወስዶ ለተሰረቀው ሰው ይህን መጽሐፍ ልግዛው አልግዛው አለው ለባለቤቱ። ስንት ግዛኝ ያለ? 17 ወቄት ወርቅ አለ። ደግኛ መጽሐፍ ነው ግዛው አለ። ደስ አለው። እንድንታነጽባቸው ነፃ እንድንወጣባቸው፣ ጉባኤ ቤቶቻችን እንድናለማቸው፣ እንድናሰፋቸው፣ ሀገር፣ ሕዝብ፣ ዓለም እንዲጠቀምባቸው ለማድረግ አምላካችን እግዚአብሔር።
መምህራችን መምህር ብርሃኑ በእውነቱ እንግዲህ ሰፋ አድርገው ሳናየው ሁላችንም እንደሚታወቀው ኦሪት ዘጸአት አዲሳችን አይደለም አይደል? ግን ይህን ያክል የተረዳ ነው ስንቶቻችንን በእውነቱ በጣም ደስ በሚል መልኩ ለእኛ በሚመች ለእኛ ጆሮ በሚስማማ መልኩ አስተምረውንና የአገልግሎት ዘመናቸውን ያርዝምልን። እንግዲህ ዘጸአት ሁላችንም ነፃ እንድንወጣ ዛሬ የተሰበሰብንበት ከድንቁርና ነፃ እንድንወጣ፣ ከጥላቻ ነፃ የምንወጣበትን ቤት እንድንሰራ፣ ከድንቁርና ነፃ የሚያወጡን መምህር እንድናግዝ ነው የተሰበሰብነውና እርሳቸውም እንግዲህ በዚያ ዙሪያ ያጠነጠነ ነው ትምህርታቸውን ያስተማሩን። በእውነት የአገልግሎት ዘመናቸውን ያርዝምልን። እውነት ነው፣ ሰው ካልተማረ አይ መሰረቱ ከቤተ ክርስቲያን በፊትም የተዘረጋው ወይም የተሰራው ጉባኤ ቤት ነው። ክርስቶስ መጀመሪያ ትምህርቱን ሲያስተምር መጀመሪያ የክርስትና መጀመሪያ የክርስትና ምንጩ ጉባኤ ቤት ነው። መጀመሪያው ሰው መምህር ብርሃኑ ቅድም እንዳልኳችሁ ዙሪያ እንደሚታወቀው
ክርስቶስን ያየንባት አማናዊቷ መስታወት ሳምረ ጸዓዳ ወላዲተ አምላክ ድንግል ማርያም ክብር ምስጋና ይድረሳት። ብፁዕ አባታችን አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር አባታችን ሊቀ ትጉሃን ቀሲስ ምህረት ሞላ የደቡብ ጎንደር ሀገረ ስብከት ሊቀ ዋናው ስራ አስኪያጅ፣ እንግዲህ ሁሉንም ለመጥራት ያህል ይበቃል። ሁላችሁም እንደምን አመሻችሁ። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን እግዚአብሔር አምላካችን ስሙ በድጋሚ የተመሰገነ ይሁን። ወደ ቅኔው ነው የሚሄደው። ለከ ይደሉ እግዚኦ ስብሐት በጽዮን። ማርያም እምነ ለያዕቆብ ሰዋስዊሁ በሎዛ። ማርያም እምነ ያዕቆብ ሰዋስዊሁ በሎዛ ውስተ ፍኖተ ጽድቅ ሚጥነ ለፍኖተ ዓለም እምሐውዛ። ሞራል ያስፈልጋል። ለከ ይደሉ እግዚኦ ስብሐት በጽዮን። መኑ ይትናገር ሰዋስወ ቅኔ እምልቡ። መኑ ይትናገር ሰዋስወ ቅኔ እምልቡ እስመ ኢሀለወ ዮም እምህዬ። መልአከ ምሕረት ጥበቡ። መኑ ይትናገር ሰዋስወ ቅኔ እምልቡ እስመ ኢሀለወ ዮም እምህዬ በኃይለ ሰዋስው ጥበቡ። አምጣነ ኦሪት፣ አምጣነ ቅኔ ኦሪት ተውህበተኒ በሊቀ ጠበብት ሙሴ ስብሐት ይደሉ ለእሉ አጋእዝተ ዓለም ሥላሴ። አምላኪየ አምላኪየ እገይስ ኀቤከ ጸምአት ነፍስየ ለከ። ነዓ ፍጡነ በአእጋረ ፀሐይ፣ ነዓ ፍጡነ በአእጋረ ትንቢት ፀሐይ ታስቆቅዋ ለኢትዮጵያ ኤርምያስ ነቢይ። ለኢትዮጵያ ዘኀልቁ ውሉዳ እስመ ኮኖሙ ጌጋይ፣ እስመ በዝኆሙ ጌጋይ ታስቆቅዋ ትብክያ ለኢትዮጵያ ኤርምያስ ነቢይ። ከመ ባረኮሙ ኖኅ ለሕፃናቲሁ በክብር፣ ከመ ባረኮሙ ኖኅ ለሕፃናቲሁ በክብር ይባርክኪ እግዚአብሔር እምነ ጎንደር። አምጣነ ይትቀዳሕ ብኪ ኵለሄ ትርጓሜ መጻሕፍት ባሕር ይባርክኪ እግዚአብሔር እምነ ጎንደር። እግዚኦ ሚ በዝኁ፣ ይበዝኁም ይላል። እለ ይሣቅዩኒ ብዙኃን ቆሙ ላዕሌየ። እምርእሰ ገዳማት ሰማይ እስመ ዮም ዖደ ቤተ መጻሕፍት ጊሜ ሀለወነ ንርአይ ትርጓሜ መጻሕፍት ልምላሜ። ቀጥሉ። እምርእሰ ገዳማት ሰማይ እስመ ዮም ዖደ ቤተ መጻሕፍት ጊሜ ሀለወነ ንርአይ ትርጓሜ መጻሕፍት ልምላሜ። ወበኀቤሁ ንትፌሣሕ ኢትዮጵያ ኵልነ እንዘ የሐዝኑ ሮሜ ሀለወነ ንርአይ ትርጓሜ መጻሕፍት ልምላሜ። ነዓ ነዓ መንገሌነ ያሬድ ለቤተ ክርስቲያን ኮከባ። ነዓ ነዓ መንገሌነ ያሬድ ለኢትዮጵያ መርሕባ፣ ለኢትዮጵያ ተድባባ ኮከባ፣ እስመ ውሉድከ መጽኡ እምቤተልሔም ወዙራባ። ጠይቆተ አብ አክብሮተ አብ ክቡር አኮኑ መፍትው ጠይቆተ አብ ክቡር ከመ ለኦሪት ምንባባ? አኮኑ መፍትው አክብሮተ አብ ክቡር ከመ ለኦሪት ምንባባ እስመ ውሉድከ መጽኡ እምቤተልሔም ወዙራባ። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ዕጹበ ዕጹብ ኪነ ጥበቡ ለአኃዜ ኵሉ ዓለም እንተ እማርያም ተሰብአ ወዳግመ በልብሰተ ሥጋ ዘኀቤነ መጽአ። ከመ ተናገረ ኤፍሬም አፈ በረከት ምሉአ በዘመነ ቅዱስ ማርቆስ ዘኵሎ ጸውዐ እስመ ባሕር ውስተ ባሕር ቦአ። አየኸው፣ ክብር ነው። እስመ ባሕር ውስተ ባሕር ቦአ። ባህር ደግሞ ወደ ባህር ይገባል። የሚገርም ነው። ዕጹብ ዕጹብ ኪነ ጥበቡ ለአኃዜ ኵሉ ዓለም እንተ እማርያም ተሰብአ ወዳግመ በልብሰተ ሥጋ ዘኀቤነ መጽአ ከመ ተናገረ ኤፍሬም አፈ በረከት ምሉአ በዘመነ ቅዱስ ማርቆስ ዘኀቤነ ዘኵሎ ጸውዐ እስመ ባሕር ውስተ ባሕር ቦአ፣ ውስተ ባሕር ገብአ። ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ዕንባቆም ገብረ ኪዳን ለርእሰ ገዳማት እግዚእ ከመ ተነበየ ሎቱ ለእግዚእ ርእሰ ገዳማት ዘብዙኅ ትዕግሥቱ። ይቤሎ ገሃደ እሌብወከ እምዝንቱ ከመ ይበጽሕ እንከ ጊዜ ዕለቱ ለጉባኤ ዘኵሎ የሐቱ። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ምንተኑመ ትፈድይዮ ለዘፈጠረኪ ወገብረኪ? ምንተኑመ ትከፍልዮ ትፈድይዮ ትጼግዊዮ ትሜጥዊዮ ትውህብዮ ለዘፈጠረኪ ወገብረኪ መካነ ኢየሱስ ወላድ ሊቃነ ጳጳሳት ዐበይተ። ምንተኑመ ትፈድይዮ ለዘፈጠረኪ ወገብረኪ መካነ ኢየሱስ ወላድ ሊቃነ ጳጳሳት ዐበይተ፣ ሊቃውንተ መጽሐፍ፣ ሊቃውንተ ዜማ፣ ሊቃውንተ ቅኔ፣ ሊቃውንተ ድጓ ዐበይተ ወልድኪ አምጣነ አኀዘ ወመሥረተ ቤተ አትሉም እንዴ? ወመሥረተ ቤተ። ወበእንተ ዝንቱ ፍጡነ ኢታጐንድዪ ስብሐተ መካነ ኢየሱስ ለእንተ ሞተ በለቢሰ ሥጋ ግዙፍ እንዘ እንተ ዐበይተ መለኮት ተሐሥየ ይቤሎሙ አስተሳንየ ልበ ገብረ ኪዳን አብ እንተ አዋከየ ብርሃናተ መጻሕፍተ ህየ አትሉም እንዴ? ይእዜ ትስዐሮ ለገብርከ እግዚኦ አዘዘ ይእቲ ጽዮን ኢትዮጵያ። እምይእቲ ጽዮን ኢትዮጵያ ትፍሥሕተ ባስልዮስ መልአት፣ ትፍሥሕተ ቄርሎስ፣ ትፍሥሕተ እንዘ ትመጽኢ ጠይቂዮ ለገብረ ኪዳን ሊቀ ጵልስቴ ወእመ ገበርኪ ዘንተ ማቴ ዕረፍት ጴንጠቆስጤ። አይደለም፣ መዋዕለ ዕረፍት ጴንጠቆስጤ። አምላክን ይህንስ ብደግመው ጥሩ ነው። እሺ። በክልኤ አጥባት ድኅረ ሐፀንኪዮ ለገብረ ኪዳን ዘቀድሐ ኪዳን ከመ ይስፍን በርኅበ ዓለም፣ ከመ በርኅበ ዓለም መንግሥቱ ትርጓሜ። ወንሕነ ተማኅፀነ እምኀበ ሕፃንኪ ለኪ ዘሐዘለቶ ሰሎሜ ለዓለም ወለዓለመ ዓለም ለተክለ ጽድቅሂ ገብረ ኪዳን ኢይርከባሁ ድክታሜ ከመ ይጽገይ ሊቃውንተ ቀንሞሰ ወአበሜ ናርዶሰ ወአበሜ ወዘእምኀቤሁ ወዘእምኔሁ ይፈሪ ልበ ንስጥሮስ አድካሜ፣ ልበ ፎጢኖስ አድካሜ፣ አልባበ አፍቲክስ አክታሜ አድካሜ። ወዘእምኔሁ ይፈሪ ወዘእምኔሁ ይትረከብ ልበ ንስጥሮስ ልበ አርዮስ አድካሜ ኃይለ ተዋሕዶ ይጼግወነ ለዓለመ ዓለም እስከ ፍጻሜ። ምድረ ማቱሳላ ዘኮነ ባዕለ ጸጋ ዘዕድሜ ኃይለ ተዋሕዶ ብርከ ተዋሕዶ ይሜጥወነ ይጼግወነ ይውህበነ ለዓለመ ዓለም እስከ ፍጻሜ። ማርያም ድንግል ደብተራ ጳውሊ እንተ በሐውርተ ዖደ እንተ በሐውርተ ርእየ እስከ ኢተርፈቶ ሮሜ ክንፈ ረድኤትኪ ይርብብ ክንፈ ረድኤትኪ ይምጻእ ክንፈ ረድኤትኪ ይርብብ አምሳለ ደመና ወጊሜ ለበላዔ መጽሐፍ ገብረ ኪዳን ከመ ይስፍን በርኅበ ዓለም መንግሥቱ ተማኅፀነ ኀበ ሕፃንኪ ለኪ እንተ ጾረቶ ሰሎሜ እንዘ ሐዘለቶ ሰሎሜ ለዓለም ወለዓለመ ዓለም ለዓለም። ወንሕነ ተማኅፀነ ኀበ ሕፃንኪ ለኪ ዘሐዘለቶ ሰሎሜ ለዓለም ወለዓለመ ዓለም ለተክለ ጽድቅሂ ገብረ ኪዳን ኢይርከባሁ ድክታሜ ከመ ይፍረይ ፍሬያተ ከመ ይጽገይ ጽጌያተ ከመ ይፍረይ ሊቃውንተ ቀንሞሰ ወአበሜ ናርዶሰ ወአበሜ ወዘእምኔሁ ይፈሪ ይትረከብ ይውሕዝ ወዘእምኔሁ ይውሕዝ ልበ ንስጥሮስ አድካሜ ልበ ፎጢኖስ አድካሜ ልበ ፎጢኖስ አልባበ አፍቲክስ አክታሜ ለአልባበ አፍቲክስ ኃይለ ተዋሕዶ ብርከ ተዋሕዶ ይጼግወነ ለዓለመ ዓለም እስከ ፍጻሜ። ምድረ ማቱሳላ ዘኮነ ባዕለ ጸጋ ዘዕድሜ ብርከ ተዋሕዶ ይሜጥወነ ለዓለመ ዓለም እስከ ፍጻሜ። የመጨረሻ ሁለት ሁለት አድርጎ ሲፈጥር በከሃሊነቱ፣ ባልና ሚስት ማለት አይደለም። ሁለት ሁለት፣ አትቸኩሉ፣ አዳምጡ መጀመሪያ። ሁለት ሁለት አድርጎ ሲፈጥር በከሃሊነቱ እጅና እግር፣ ዓይንን፣ ጆሮን ደግሞም አፍንጫን ክርስቶስ። አፍንጫም እኮ ሁለት ነው፣ አንድ ብቻ አይደለም። ማሽተቻው ሁለት፣ ሁለት ሁለት አድርጎ ሲፈጥር በከሃሊነቱ እጅና እግር፣ ዓይንን፣ ጆሮን ደግሞም አፍንጫን ክርስቶስ ከመሬት ከውሃ ከእሳት ከማይዳሰሰው ከማይጨበጠው ረቂቅ ከሆነው ነፋስ አንዲት ናት ለፍጥረቱ ሁሉ ሃይማኖት ምላስ። የዘንድሮ ግን ብዙ ነው። የዘመኑ ምላስ ብዙ ነው። ግን እስኪ ይሁን። እሺ፣ ሁለት ሁለት አድርጎ ሲፈጥር በከሃሊነቱ እጅና እግር፣ ዓይንን፣ ጆሮን ደግሞም አፍንጫን ክርስቶስ ከመሬት ከእሳት፣ ከመሬት ከውሃ ከእሳት ከማይጨበጠው ነፋስ አንዲት ናት ለፍጥረቱ ሁሉ ሃይማኖት ምላስ። እንደ ጻፈላቸው በመልእክቱ በኤፌሶን ላሉ ሰዎች ብርሃነ ዓለም ጳውሎስ አትልም እንዴ? ለዓለም ወለዓለመ ዓለም የማይጠብቅ ይህ ሃይማኖቱን የገዛ ምላሱን ሲያለቅስ ይኖራል እየተመታ በበትረ መናፍቅ መቅዶንዮስ አትለው። ለዓለም ወለዓለመ ዓለም ያልጠበቀ ይሄ ሃይማኖቱን፣ የማይጠብቅ ይሄ ሃይማኖቱን የገዛ ምላሱን ሲያለቅስ ይኖራል እየተመታ እንደተመታ በበትረ መናፍቅ መቅዶንዮስ፣ በበትረ መቅዶንዮስ ወአርጌንስ ይኖራል እንደተመታ በበትረ መናፍቅ መቅዶንዮስ። እንዳያመካኝም ብሎም የሚያስረዳኝ የለም ለኔስ ሁሉም ይገኛልና ከሊቀ ሊቃውንት ዕዝራ ሐዲስ ብለው። እሺ፣ ሁለት ሁለት አድርጎ ሲፈጥር በከሃሊነቱ እጅና እግር ዓይንን ጆሮን ደግሞም አፍንጫን ክርስቶስ ከመሬት ከውሃ ከእሳት ከማይዳሰሰው ነፋስ አንዲት ናት ለፍጥረት ሁሉ ሃይማኖት ምላስ። እንደ ጻፈላቸው በመልእክቱ በኤፌሶን ላሉ ሰዎች ብርሃነ ዓለም ጳውሎስ ለዓለም ወለዓለመ ዓለም የማይጠብቅ ይህ ሃይማኖቱን የገዛ ምላሱን ሲያለቅስ ይኖራል እንደተመታ በበትረ መናፍቅ መቅዶንዮስ። እንዳያመካኝም ብሎም የሚያስረዳኝ የለም ለኔስ ሁሉም ይገኛልና እምሐረገ ወይነ ተክለ ሐዲስ ሊቀ ሊቃውንት ዕዝራ ሐዲስ። ስብሐት ለእግዚአብሔር።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። ወንድማችን መምህራችን መምህር ሳሙኤል ከዚህ የቅኔ መምህር ናቸው። ደግሞ አሁን ይህ ትርጓሜውን እያስኬዱ ነው ያሉትና በእውነቱ ወጣት ደቀ መዝሙር ናቸው። የአገልግሎት ዘመናቸውን ያርዝምልን። እንግዲህ በቅኔው ውስጥ እንዲያው በግዕዝ ስለተነገረ እንጂ አብዛኛውን የኔታ አባታችን የአባ ገብረ ኪዳንን የሕይወት ታሪክ ዙሪያ የሚያጠነጥን ነውና እንግዲህ በእስቴ ዙሪያም በመካነ ኢየሱስ እንግዲህ በእርሳቸው ስም ፈቃደ እግዚአብሔር ሆኖ ብዙ ጉባኤ ቤቶች ተገንብተዋል። በሚገርመው ሁኔታ ገና ትምህርት ቤት እያሉ እዚህ ቦታ ይምጡ እየተባለ ጋፋት ተክለ ሃይማኖት እስቴ ማለት ነው መሰረት ድንጋይ ተጥሎ ሕንፃው ተገንብቶ አልቋል፣ ተጠናቋል። አሁንና እርሳቸውም በመጠባበቅ ነበረ ጉባኤ ቤቱ ማለት እርሳቸው ስም ጉባኤ ቤቶች እየተገነቡ ነበር። እንግዲህ ይህ ፈቃድ እግዚአብሔር ነው፣ የእግዚአብሔር ጥሪ ስለሆነ በሚገርም ሁኔታና በጣም በሚገርም ብዙ የተማሩ ሊቃውንት አሉ። ቅድም እንዳልኩ በውስጥ አሕዛብ ነውና ምርጥ ዕቃ አድርጌሃለሁ ብሎ እንደ ቅዱስ ጳውሎስ የመጠራት ጉዳይ ነው እንጂ የመማር ጉዳይማ ብዙ ሰው ተምሯልና እሳቸው እንደ ቅዱስ ጳውሎስ የመጠራት ጉዳይ ሆኖ በስማቸው እንኳን እንግዲህ ጉባኤ ተተክሏል ማለት ነው። ይሄ ጥበብ እግዚአብሔር ነው። እግዚአብሔር የፈቀደለት መምህር ከዚያ ይቀመጣል፣ ጉባኤ ቤቱ ይስፋፋል ማለት ነው። ይሄን እንግዲህ ርዕስ እንደመሆኑ መጠን በዋናነት ጉንድ ሆኖ ሌሎቹን ደቀ መዛሙርት እየፈበረከ በየቀኑ ቅርንጫፎችን በየአጥቢያ አብያተ ክርስቲያናቱ በየአድባራቱ ጉባኤ ቤቶቹ የሚከፈቱ ይሆናልና እንግዲህ ያን ነው ቅድም ባለቅኔው የነበራቸውን ሕይወት በመካነ ኢየሱስ አዲሳቱን ብሉያቱን እንደተማሩ፣ ከዚያ ደግሞ በኋላ ደግሞ ወደ ጎንደር ሄደው ሊቃውንቱን መነኮሳቱን ከሊቀ ሊቃውንት ዕዝራ ሐዲስ እንደተማሩ ያሳለፉትን የሕይወት ታሪክ ነው በቅኔያቸው ያስታወሱትና እንግዲህ መምህራችን የአገልግሎት ዘመናቸውን ያርዝምልን። ሌላም ባለቅኔ የነበሩ ግን ሰዓትም እየሄደ ስለሆነ ደግሞ ለአገልግሎትም ስለምንነሳ በቅርብ ሰዓት ማለት ነው ቅኔው እዚህ ይበቃናል። ከዚህ በማጠቃለያውም በብፁዕ አባታችን ጸሎተ ቡራኬ ተደርጎልን መርሃ ግብራችን እናጠናቅቃለን ማለት ነው። እንግዲህ አሁን ቀጥታ ወደ ብፁዕ አባታችን እሄዳለሁ።
እሺ፣ እንግዲህ አረፍ በሉ፣ ግድ የለም።
ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ። ዛሬም ምስጋና ጌታ ስሙን ስለመላችሁም ሊቃውንተ ቤተ ክርስቲያን፣ የጉባኤ ባለቤቶች፣ የምስክር ባለቤቶች ሊቃውንት፣ እንዲሁም ደግሞ ይህን ፕሮግራም በመሳተፍ ለመደገፍ የመጣችሁ አባቶች፣ ወንድሞች፣ እህቶች ሁላችሁም ፍቅርና ሰላም በሆነው በአምላካችን ስም ሰላም እላችኋለሁ። እንደምን ዋላችሁ? አሜን። የሆነው ጌታ ስለሰበሰበን ቃሉን እንድንሰማ ስላደረገን ስሙ የተመሰገነ ይሁንልን። እንግዲህ እግዚአብሔር መቼም በተለያየ መንገድ ነው የሚያስተምረው። በወጀብ መካከል ብሎ የሚያስተምርባቸው ቃሉን የሚገልጽባቸው ምክንያቶች ብዙ ምክንያት ሁሉ ሰዎችን መሳሪያ አድርጎ በእውነት ቃሉን አስተምሮናልና ያስተማሩ መምህራንን እንዲሁም በዜማው በወረቡ በቅኔው ሕይወት ያሰማልን። አሜን። አሁንም ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት።
የተሰበሰብንበትን መሰረት በእውነት ጉባኤው ተከፍቶ ሊቃውንት በዚህ ቦታ እየተማሩ እያስመሰከሩ እንድናያቸው። እንግዲህ እንደው በጣም ምን እንደምናገር ይጨንቀኛል። ያው ጉባኤ ኒቃያ ነው፣ ዛሬ ኒቃያ ነው። አይተናቸው የማናውቅ ተስሏል። ባለቅኔዎቹ የጥንት ቅኔ አለ። ስለ ስመ ሃይማኖት ጽዮን ከመ ትኩን ኮነ ኬንያ እና እመ ከመዝሰ ኮነት ይእዜ ጉባኤ አሐቲ ኒቅያ ምንት ይእቲ እስክንድርያ፣ እስክንድርያሰ ኮነት ኢትዮጵያ። ቅኔው የኔ አይደለም፣ ይቅርታ። የአራት አይና ጎሹ ቅኔ ለመጀመሪያ ጊዜ አፄ ቴዎድሮስ መጽሐፍ ቅዱስን በአማርኛ ያስነበበው እዚሁ ከሀገረ ስብከታችን አጃር ሜዳ የሚባለው ሜዳ ላይ ነው። ያን ጊዜ ባለቅኔዎቹ ይህን ቅኔ ተናግረዋል። ምንት ይእቲ እስክንድርያ፣ እስክንድርያ ምንድን ናት? ምንም እስክንድርያሰ ኮነት ኢትዮጵያ፣ እስክንድርያ ማለት ኢትዮጵያ ናት፣ ጉባኤ የሚነገርባት እውነት ወኒቃ ጣና ቂርቆስ ናት ብለናል። ይህ ገዳማችን የታሪክ ባለቤት የሆነው የሚነገርበት ነውና ሁለተኛ ላይ ያስተማሩ መምህር እንደው ብዙ ውሸት የሚባል ነገር አለ። ግን እኛ እውነት የሆነውን እውነት እንድንገልጽበት ነው። ወጽድቅኒ ታግዕዘክሙ፣ እውነት አርነት ታወጣችኋለች። ይሄ የጌታ ቃል ነው። እውነት ማለት ደግሞ እርሱ ራሱ ነው። እኔ እውነት ነኝ፣ እኔ ሕይወት ነኝ ብሏል። እንደገና ቅዱሳን ሐዋርያት ጌታ ሆይ መንገዱን አሳየን ብለው ጠይቀውታል። ሐዋርያት የዋሃን ናቸው። መንገዱን አሳየን ሲሉት በዚህ በጎርጎራ ዙሮ፣ በዚህ በቁንዘላ ዙሮ፣ በዘጌ አድርጎ መንገዱ በዚያ ነው የሚላቸው መስሎት ነበር፣ መስሏቸው ነበር። የለም፣ እውነት እኔ ነኝ አለ። እውነት እኔ ነኝ፣ መንገድ እኔ ነኝ ነው። እዚያ መጠምዘዝ መታጠፍ የለም። መንገድ እኔ ነኝ። እና ይህ ጉባኤ እዚህ ቦታ መንገዱን እንድናውቅ ነው፣ እውነት ነው። አነ ውእቱ ትንሣኤ፣ እኔ ትንሣኤ ነኝ። የትንሣኤውን ጌታ ራሱ ትንሣኤ የሆነውን አምላክ በትክክል እንዲገለጥና እንዲታወቅ በዚህ ቦታ ተምረው የሚወጡ ሊቃውንት ሊቅ መሆኑን እንዲያውጁ፣ የተሳሳቱ እንዲመለሱ፣ የጌታ ቃል በስፋት እንዲነገር ራሱ መንፈስ ቅዱስ ነው። እዚህ ደብረ ታቦር መጥተው እንደ ነበረ። እዚያ ላይ ነገሮች አንደኛ ነገር ሲያስተምሩ በ confidence ነው። በትክክል ቃሉን ነው የሚያስተላልፍ። ብዙዎቻችን ስንናገር ሰው አይተን፣ ግራ ቀኝ አይተን እንደ አየሩ ጸባይ ነው የምንናገር። እሳቸው እንደዚያ አይደለም። ቀጥታ የእግዚአብሔርን ቃል ነው። ይሄ አንዱ quality ነው። ሁለተኛው ደግሞ ይሄ መንኖ ጥሪት፣ በየትኛውም ዓለም መነኮሳት ስታዩአቸው የቁንጅና ውድድር ነው የሚይዙ፣ የአለባበስ ውድድር፣ የሚገርም ነገር ነው። የልብስ የአለባበስ ውድድር ነው። ይህ የቁንጅና ውድድር ይባላል። ይህ ዓለም የጠፋበት፣ ምድሪቱ የረከሰችበት። አዎ፣ እነዚያ ሰዎች እኮ አስተካክሎ ንባብ የማያነቡ ናቸው። ሌላውን ቃለ እግዚአብሔር ተውትና አስተካክሎ ንባብ መንበብ የማይችሉ በልብስ ተሸፍነው የሚታዩ እንደምታያቸው ይህን ሁሉ እውቀት ይዘው ወይባ ለብሰው የሚታዩት። አዎ፣ ከሰው ጋር ምግብ የማይመገቡ ፈልገው የሚያድሩ ናቸው በሚሄዱበት ነው። ይሄ አንዱ መንኖ ጥሪት ይባላል። የዚህ አባት ናቸው። ሌላው ሶስተኛው የሚያስተምረው ትምህርት ይህ አባት ወንድም በእርግጥ ትክክል ባይሆንም እኛ እናመሰግናለን። ይህ ለውዳሴ ለከንቱ አይደለም፣ እውነት መመስከር ስላለብን ነውና በዚህ በያዙት ዓላማ በመንኖ ጥሪት የእግዚአብሔርን ቃል በትክክል በመግለጥ ራስን አሳልፎ በመስጠት እንዲያጸናልን የሁላችሁ እናቶች፣ አባቶች የሁሉም ጸሎት ያስፈልጋልና ስለሳቸው አንድ ጊዜ እንደው በጭብጨባ ብትገልጹ ደስ ይላል። ስለዚህ ስለሚደረገው ስለሚሆነው ነገር ሁሉ እኛ ከሳቸው ጎን ነን። ይህን ነው መጀመሪያ ሳያቸው የዛሬ አንድ ወር እንኳን አይሆንም። እኒህን አባት እንደው ከተቻለ በአሜሪካ ጥልሆ እንዳይወስድብን ኢትዮጵያ እንዲቀመጡ፣ እንደው ከዚህ አልፎ ደግሞ በዚሁ አካባቢ በሊቃውንቱ አካባቢ እንዲቀመጡ አደራ እያልኩ ምስክር ናቸው ስራ አስኪያጅ በሚደረገው ፕሮግራም ሁሉ እሳቸው እንዳይለዩ አደራ እያልኩ ሁሉ ጊዜ እል ነበርና ጌታ እግዚአብሔር ፈቅዶ በዚህ ገዳም በታሪካዊ ቦታ ላይ እንዲቀመጡ ፈቅዶልናል። ይህን የፈቀደ አምላካችን ስሙ የተመሰገነ ይሁን።
አሜን።
አባ እንወድዎታለን፣ እናከብሮታለን። ከልብ ነው፣ ከጎንዎት ነን። ጉባኤ አስፍተው በእውነት ይህን ቦታ እንዲቀድሱ አደራ እለዎታለሁ። አደራ እያልን አሁን ሁላችን ለጸሎት እንነሳና ስለነበረው ሁሉ ጊዜ እግዚአብሔር እናመሰግናለን። ጸልይ። አቤቱ እግዚአብሔር ሆይ ሰዓት ባርከህ ቀድሰህ እንደዚህ ባለ በደስታ በጸሎት በምስጋና እንድናሳልፈው ስለፈቀድክልን እናመሰግናለን። የቤተ ክርስቲያን አምላክ የኢትዮጵያ አምላክ ስራችን
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ
መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ
ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣
በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ
ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ።
ዘንድ ለዘላለሙ